በኢትዮጵያና በመላው ዓለም ለምትገኙ ምእመናንና ምእመናት በሙሉ ሰላም እግዚአብሔር በያላችሁበት ይብዛላችሁ። በዛሬው ዕለት ይህን መልእክት ለሕዝበ ክርስቲያኑ በሙሉ፣ ለኢትዮጵያውያን በሙሉ እንዲደርስ የፈለግነው ሁላችሁም እንደምታውቁት ቤተ ክርስቲያናችን ለ27 ዓመት በሁለት ተከፍላ በመቆየቷ በአባቶች፣ በሊቃውንት፣ በምእመናን ሲደከም የነበረው ድካምና ውጣ ውረድ እግዚአብሔር ከረዳን የሚጠናቀቅበት ጊዜ በመቃረቡ በዚሁ ሰሞን በዚሁ በዋሽንግተን ዲሲ የእርቀ ሰላም ጉባኤ ስለሚደረግ ይህ ጉባኤ ውጤታማ እንዲሆን ቤተ ክርስቲያናችን ወደ አንድነቷ ወደ ቀደመ ክብሯ እንድትመለስ ሁላችሁም አጥቢያ አብያተ ክርስቲያናት በዚሁ ሰሞን ምህላ፣ ጸሎት በየቤተ ክርስቲያኑ ስለዚሁ ጉዳይ እንድታደርጉ በተጨማሪም ለሀገራችን ለኢትዮጵያ ጸሎት እንድታደርጉ የተጀመረው ሰላም እንዲቀጥል ጸሎታችሁን እንድታደርጉ ለማሳሰብ ጭምር ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዚህ ለ27 ዓመታት ቤተክርስቲያን ለሁለት ተከፍላ ቆይታለች። ይህንንም ችግር ለማስወገድ በተደጋጋሚ ጥረቶች ተደርገዋል። የዛሬ 16 እና 17 ዓመት ገደማ ምክንያቱም ምእመናኑ ለዚህ እርቀ ሰላም ምን ያህል ርቀት እንደተሄደ በመጠኑም ቢሆን ልትረዱት ስለሚገባ በጥቂቱ ታሪኩን ለማስታወስ እወዳለሁ። በመጀመሪያ በዚህ የመላዋ አሜሪካና የካናዳ ሊቀ ጳጳስ በጊዜው የነበሩት የአሁኑ ብፁዕ ወቅዱስ አቡነ ማትያስ እዚህ በስደት ከነበሩት አባቶች ጋር እሳቸውም እዚህ የሀገረ ስብከቱ ሊቀ ጳጳስ ነበሩና እርቀ ሰላም እንዲፈጠር የመጀመሪያውን ውይይት ከብፁዕ ቅዱስ አቡነ መርቆሬዎስና ከሌሎች ሊቃነ ጳጳሳት ጋር ግንኙነት ለማድረግ ጥረት ያደረጉና የመጀመሪያውን የውይይት ፈርቀዳጅ የዛሬው የኢትዮጵያ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ እንደነበሩ እናስታውሳለን። ከዚያም በመቀጠል በዘመኑ ብፁዕነታቸው የዛሬ ብፁዕ ቅዱስ ለቅዱስ ሲኖዶስ አሳስበው ቅዱስ ሲኖዶስ የዛሬ 12 ዓመት ገደማ ሊቃነ ጳጳሳት ወደ አሜሪካ መጥተው እዚህ ካሉ አባቶች ጋር ውይይት እንዲያደርጉ ሙከራ ተደረገ። አባቶች መጡ። ነገር ግን ለመገናኘትና ለመወያየት እድሉ ባለመገኘቱ ብፁዓን አባቶች ከ2 ሳምንት በላይ በዚህ ቆይታ አድርገው ወደ ኢትዮጵያ ተመልሰዋል። ከዚያም በመቀጠል እንደዚሁ ብፁዓን አባቶች ለሁለተኛ ጊዜ በመምጣት በቨርጂኒያ ጉባኤ ተደርጓል። ይኸውም በኢትዮጵያና በተለይም በዚሁ በአሜሪካና በካናዳ አካባቢ ያሉ ካህናትና ሊቃውንት ምእመናን ለዚሁ ለእርቁ ኮሚቴ በማቋቋም ኢትዮጵያ ድረስ በመምጣት ከቅዱስ ሲኖዶስ ፈቃድ በማግኘት እዚህ ካሉትም አባቶች ፈቃድ በማግኘት ለሁለተኛ ጊዜ በቨርጂኒያ ተካሄደ። እሱም ሳይሳካ ቀርቷል። ከዚያ በመቀጠል ለሶስተኛ ጊዜ በአሪዞና ፊኒክስ የሶስተኛው ዙር ጉባኤም ተካሂዷል። አባቶች እንደዚሁ መጥተው ያም ሳይሳካ ቀረ። ከዚህ በኋላ ብፁዕ ወቅዱስ አቡነ ጳውሎስ የኢትዮጵያ ፓትርያርክ አርፈዋል። እሳቸው ካረፉ በኋላ አቃቤ መንበር በነበሩት በብፁዕ አቡነ ናትናኤል አማካኝነት ዛሬ ሁለቱም በአጸደ ነፍስ ነው ያሉት፣ በረከታቸው ይድረሰንና በእሳቸው አማካኝነት ደግሞ ለአራተኛው ዙር ማለት ነው ልኡካን ብፁዓን አባቶች ተልከው ጉባኤው በዳላስ ቴክሳስ አራተኛው ዙር ጉባኤ ተካሂዷል። ነገር ግን ይሄም ሆኖ ውጤት ሳያመጣ ነገር ግን ከሌሎቹ ጊዜ የተሻለ ሁኔታ የታየበት የመቀራረብ ሁኔታ የታየበት ጉባኤ ነበረ። እንግዲህ እነዚህ አራት ጉባኤዎች ባሳለፍናቸው ዓመታት ተካሂደዋል በተለያየ ጊዜ። አሁን ሊካሄድ የታቀደው ጉባኤ አምስተኛ ዙር መሆኑ ነው። ይህ አምስተኛው ዙር ደግሞ እንግዲህ መጀመሪያም ቅድም በመግቢያ እንደጠቀስኩላችሁ ብፁዕ ወቅዱስ አቡነ ማትያስ እዚህ በሊቀ ጵጵስና በነበሩበት ጊዜ የጀመሩት የእርቅ መነጋገር ፈቃደ እግዚአብሔር ይሆናል ብለን እናምናለን። በእሳቸው የፕትርክና ዘመን ደግሞ ለአምስተኛ ጊዜ የመጀመሪያው ጉባኤ መሆኑን አምስተኛው ልኡካኑ መጥተው ውይይት ይጀመራል። ስለዚህ ይሄ ውይይት መጀመሪያም እንዳልኳችሁ በቅዱስነታቸው የተጀመረው አሁንም በእሳቸው ዘመነ ክህነት ይጠናቀቃል ብለን ተስፋ እናደርጋለን። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህንን የእርቅ ጉዞ ረጅም ያደረገውና አሰልቺ ያደረገው ብዙ ምክንያቶች ቢኖሩም ዋናውና ተቀዳሚው በሀገራችን ኢትዮጵያ የነበረው የፖለቲካ አለመረጋጋት፣ የሰላም እጦት፣ የሰብአዊ መብት መገፈፍ፣ በሀገር ላይ በወገን ላይ የሚደርሰው ግፍ ዋና የእርቁ እንቅፋት ምክንያት ሆኖ ቆይቷል። በዚህ ምክንያት የተፈለገውን ሰላም ቤተክርስቲያን ሳታገኝ በዚህም ያሉት ብፁዓን አባቶች ከቅዱስነታቸው ጀምሮ ሁላችንም የምንተዋወቅ በሀገር ቤት አብረን የነበርን ሁሉ እንዳንገናኝ፣ እንዳንጠያየቅ፣ እንዳንረዳዳ በመካከላችን ይህ የጠብ ግድግዳ ቆሟል። ስለዚህ እግዚአብሔር ተጨምሮበት ረድቶን የቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ጸሎትና አማላጅነት ረድቶን ይህ የመጨረሻ ይሆናል ብለን ተስፋ እናደርጋለን። ምክንያቱም ሁላችሁም እንደምታውቁት እግዚአብሔር የኢትዮጵያውያንን ልቅሶና እንባ፣ ሐዘን፣ ጩኸት ሰምቷል። የራሔልን እንባ የተቀበለ አምላክ የእኛንም የሕዝባችንን ሐዘንና ጩኸት ተቀብሎ በአሁኑ ሰዓት አገሪቱን በመምራት ላይ ያሉት ዶክተር አብይ አህመድን የኢትዮጵያ ጠቅላይ ሚኒስትር አድርጎ እግዚአብሔር አምላክ ሾሞልናል። እኚህ ታላቅ ኢትዮጵያዊ የዚህ የኢትዮጵያ ትንሣኤ ፋና ወጊ ናቸው። ስራቸውን ከጀመሩባት ቀን ጀምሮ አንደበታቸው እግዚአብሔር ያከናወነላቸው የባረከላቸው ሩሩህ፣ ደግ፣ አዛኝና እውነተኛ ኢትዮጵያዊ የሆኑ አባት መሪ ሆነው አግኝተናቸዋል። ስለዚህ እኚህ ታላቅ መሪ በየጊዜው የሚያስተላልፉት እንደምንሰማው ሁላችንም ፍቅርን ነው፣ ሰላምን ነው፣ እርቅን ነው የሚያውጁት። በሚያደርጓቸው ንግግሮች ሁሉ ላይ የሃይማኖትን ነገር ሳይጠቅሱ አያልፉም። አዎ፣ ስለዚህ ይህ የሚያሳየው ለቤተ እምነት ፍቅርና አንድነት፣ ሰላም ያላቸውን ጉጉት ነው። ይህ ስለሆነ አሁን አገራችን የተሰደዱ እየገቡ በፖለቲካ ምክንያት በልዩ ልዩ ምክንያት ከሀገራቸው የራቁ ምሕረትና ይቅርታን እያገኙ አሁን የምናየው ሰላም በእጅጉ የሚያስደስትና በእውነቱ ይህንን ሰላም እግዚአብሔር እስከ መጨረሻው ድረስ እንዲጠብቅልን የሁላችሁም ጸሎትና የሁላችሁም ልመና ሊጨመርበት ይገባዋል። ምክንያቱም እኚህ ታላቅ ኢትዮጵያዊ ይህንን የመሰለ ሰላምና አንድነት እንዲሰፍን አድርገውልናልና እግዚአብሔር አምላክ እንዲጠብቅልን። አዎ፣ እግዚአብሔር ሀገርን ያለ አንድ ደግ ሰው አይተዋትምና ጩኸታችንን ሰምቶ ከእግዚአብሔር ያገኘናቸው አብይ ናቸው። የተገኙትም በአብይ ጾም ማብቂያ በሰሞነ ሕማማት መባቻ ላይ እግዚአብሔር የሰጠን የጾማችን፣ የጸሎታችን፣ የእንባችን ውጤት ናቸው ብለን እናምናለን። ስለዚህ ደጋግመው እንደሚናገሩት ጠቅላይ ሚኒስትሩ እንድንተባበር፣ እንድንረዳዳ፣ እንድንፋቀር፣ ልዩነትን እንድናስወግድ በዚህ በኩል እንድንረዳቸው ያስፈልጋል። ይህን ጠቅላይ ሚኒስትር እወዳለሁ፣ በእኚህ ጠቅላይ ሚኒስትር ተደስቻለሁ የሚል ሁሉ እሳቸውን ለማገዝ እሳቸው የሚያውጁትን አዋጅ ወንጌል ነው የሚያውጁት። ይቅርታን፣ ፍቅርን፣ ምሕረትን የሚያውጅ ወንጌል ነው። እሳቸውም ይህንኑ ነው እያወጁ እየተናገሩ እየሰማናቸው ያለ ነው። በእውነቱ ሳስበው በአባቶች የተነገረ ትንቢት እንዳለ ይነገራል። ኢትዮጵያ ወደፊት በዘንግ የሚገዛ ንጉሥ ይመጣል የሚባል አነጋገር አለና በእውነት ኢትዮጵያን በፍቅር የገዙ የመጀመሪያው ኢትዮጵያዊ መሪ ናቸው ብል የተሳሳትኩ አይመስለኝም። ብዙዎች ገዝተዋል። ያገዛዛቸው መንገድ ግን ዘርፈ ብዙ ነው። እኚህ ሰው ግን ኢትዮጵያውያን ልብ ውስጥ በመጀመሪያዊቷ የበዓለ ሲመታቸው ዕለት በኢትዮጵያውያን ልብ ውስጥ ሰርስረው የገቡ፣ ፍቅርን የዘሩ፣ አንድነትን የዘሩ፣ አንደበታቸውን እግዚአብሔር ያከናወንላቸው ወገናችን መሪያችን ናቸው። ስለዚህ እየገዙን ያለው በፍቅራቸው፣ በትህትናቸው፣ በይቅርታቸው ነው። ስለዚህ እኚህን ኢትዮጵያዊ ልንረዳ የምንችለው ይህንኑ በጎ ስራቸውን ስንከተል ነውና እግዚአብሔር ለሳቸውም እድሜን ከጤና ጋር እንዲያድልልን ከክፉ ነገር ሁሉ እንዲጠብቅልን በእውነት የዘወትር ጸሎታችን ሊሆን ይገባናል። እሳቸውም ይህንን የቤተ ክርስቲያኒቱን መከፋፈልና መለያየት ስለሚያውቁ ህብረትና አንድነቱ ፍቅሩ እንዲመለስ ያልተቆጠበ ጥረት እያደረጉ ይገኛሉ። ምክራቸውን በተገኘው ቦታ ሁሉ እየሰጡ ይገኛሉ። ስለዚህ በእውነት ይህ ሰላምና ይህ ፍቅር አሁን በሀገራችን የሰፈነው በፖለቲከኞች መካከል ይሄ ሁሉ የምናየው ፍቅር ሙሉ የሚያደርገው የኢትዮጵያውያንን ፍቅር ቤተ ክርስቲያናችን ደግሞ አንድ ስትሆን ይህ ፍቅር ሙሉ ይሆናል። ስለዚህ ይህ ሙሉ እንዲሆን አሁን በአባቶች የሚደረገው እርቀ ሰላም ከላይ አባቶች ይጀምሩት እንጂ እታች ድረስ ሊወርድ የሚገባው ነው። ይሄውም በየቤተ ክርስቲያኑ በዚህ በውጭ ሀገርም በሀገር ውስጥም በመላው ዓለም የምትገኙ የቤተ ክርስቲያን እረኞች አባቶች፣ ሊቃነ ጳጳሳት፣ ካህናቱ፣ ምእመናኑ፣ ሊቃውንቱ ይሄ ሁሉ ለዚህ ሰላም ቁርጠኝነቱን ማሳየት አለበት። እንግዲህ የጠብ ዘመን አለፈ። አዎ በመጽሐፍ ሶሎሞን እንደተናገረው በመጽሐፈ መክብብ በ3ኛው ምዕራፍ ላይ እንግዲህ ያለፈው ይሄ ዘመን የምህረት ዘመን ነው። ይሄ ዘመን የይቅርታ ዘመን ነው። ይሄ ዘመን የምንነቃቀፍበት አይደለም። ይህ ዘመን የፍቅር ዘመን ነው። ስለዚህ እግዚአብሔር የሰጠንን መሪ ይዘን ይህንን የወጣልንን ፀሐይ በአግባቡ ልንሞቀው ይገባል፣ ልንሳተፈው ይገባል። አዎ ይህ ታላቅ ብርሃን ነው። ከጨለማ ወደ ብርሃን መውጣት ማለት ነው። አዎ ህዝባችን በምን እንደነበረ እናውቃለን። በቤተ ክርስቲያናችንም ያለውን መከራውን፣ ችግሩን፣ የህዝቡን ሐዘን፣ ጩኸት እናውቃለን። ይሄ ሁሉ የሚወገደው የቤተ ክርስቲያን አንድነት ሲመሰረት ነው። ስለዚህ በተለይ ደግሞ በውጩ ዓለም የምትገኘው ቤተ ክርስቲያን በሶስት ተከፍላ የሀገር ቤት ሲኖዶስ፣ በውጭ ሀገር ሲኖዶስ ገለልተኛ ተብላ ተከፋፍላ ነው የምትገኘው። ስለዚህ ይሄ ሁሉ የአባቶች አንድነት ከመጣ ገለልተኛ የሚባል የተለየ አካል አይኖርም። ህብረቱ፣ አንድነቱ ይመለሳል። ለዚህ ግን በየአጥቢያ ቤተ ክርስቲያን የምታገለግሉት በተለይ ካህናት፣ በተለይም ደግሞ የወንጌል አስተማሪዎች፣ ሰባኪያን ወንጌል ትልቅ ኃላፊነት አለባችሁ። ህዝቡን ወደ አንድ ማምጣት አለብን። አዎ እኛው የዘራነው ዘርና መለያየቱ በመሰረቱ የቤተ ክርስቲያን መከፈል ከምእመናን ከታች አልመጣም፣ ከላይ ነው የመጣው፣ ከኛው ነው የመጣው። ከሲኖዶሳችን ጥንካሬ አለመኖር መመከት በማቃቱ ስላቃተው ስላልቻለ የመጣ ችግር ነው። ነገ ደግሞ ይሄ ችግር እንዳይመለስ መልኩን ለውጦ እንዳይመጣ ጥንካሬ ያስፈልገናል። ስለዚህ ያ የዘራነውን መለያየት ዛሬ ደግሞ በመልካም ቃላት በመልካም ምግባር ልንለውጠው ይገባናል። ምክንያቱም የዘራነው ቅንጣት ዛሬ ዛፍ አክሏልና ልዩነቱ። ልበ አምላክ ዳዊት በመዝሙር 57 ላይ እሾሃችሁ ሳይታወቅ በትር ሆነ ይላል። ስለዚህ ያቺ ትንሿ እሾህ በትር ሆናለች። ስለዚህ ይሄንን በትር የሆነውን መከራና ችግር ፈተና ልናስወግደው የሚገባውን አንድ ስንሆን ነውና ይህን አንድነት ካህናት እንድትሰብኩ፣ አብያተ ክርስቲያናትም አባቶች አንድ በሚሆኑ ጊዜ አብያተ ክርስቲያናት ከታች ያሉትም አንድነታቸውን ለማወጅ ከዚሁ ቅድመ ዝግጅት ማድረግ ይገባቸዋል። በምእመናን መካከል፣ በካህናት መካከል ሁሉ ያንኑ ከላይ የመጣው መለያየት አብሮ ይወረዳል። ይሄ የገሌ ቤተክርስቲያን ነው፣ ይሄ የገሌ ቤተክርስቲያን ነው፣ እዚህኛው እኔ አልሄድም፣ እዚህኛው እሄዳለሁ የሚል ልዩነቶች እንዳሉ ይታወቃልና ይሄንን ለማስወገድ ከፍተኛ ኃላፊነት በሊቃነ ጳጳሳቱ በካህናቱ ተጥሎብናል እንጂ ይሄ ችግር የሁለቱ ቅዱሳን ፓትርያርኮች ችግር አይደለም። እነሱ ነገ ችግሩን በውይይት ይፈቱታል፣ ይስተካከላል። ነገር ግን ከታች ያለው ይህን ሰላም ለማስተጋባት መዘጋጀት ያስፈልገዋል። ሕዝባችን እኛ በመለያየታችን ተጎድቶ ነው ያለ። የእግዚአብሔር ወገኖች፣ አንድ የማውቀውን የቤተሰብ ታሪክ ልንገራችሁ። በዚሁ በአሜሪካን ያሉ አንድ ቤተሰቦች ናቸው። ባልና ሚስት ሁለት ልጆች አሏቸው። አንድ ወንድ ልጅና አንድ ሴት ልጅ። ባልየው የሚሄደው በገለልተኛ ከሚባሉት አብያተ ክርስቲያናት ያስቀድሳል። ሚስቱ ደግሞ በኢትዮጵያ ሲኖዶስ ስር በሚገኘው ቤተክርስቲያን ትሄዳለች። ወንዱ ልጁ ደግሞ በዚህ በውጭ ሀገር ባሉት አባቶች ሲኖዶስ ስር ባሉት አብያተ ክርስቲያናት ይሄዳል። ሴት ልጁ ደግሞ የፕሮቴስታንት እምነት ተከታይ ናት። እነዚህ ቤተሰቦች እሁድ እሁድ በአጼ ቴዎድሮስ ምክንያት አርብ አርብ ይሸበራል ኢየሩሳሌም እየተባለ እንደሚነገር እሁድ እሁድ ከሰዓት በኋላ ሁሉም ከየአምልኮታቸው ሲመለሱ፣ ከየአብያተ ክርስቲያናቱ ሲመለሱ ቤት ውስጥ ሁልጊዜ ሰላም የለም። ምክንያቱም አራቱም በአራት ቦታ ላይ የተለያዩ መልእክቶችን ሰምተው ይመጣሉ። በዚህ ምክንያት ቤት ውስጥ ሁልጊዜ ሁከት ይፈጠራል። አንዱ ሌላው የሚሄድበት ጋር አይሄድም። እንግዲህ ይህ በአንድ ቤት ውስጥ ያለ ታሪክ ነው። እንግዲህ በየቤቱ የተፈጠረውን ታሪክ ቤት ይቁጠረው። ስለዚህ ለዚህ ሁሉ የቤተሰብ መበተን፣ መከፋፈል፣ መለያየት በእውነት ምክንያቶች መሆናችንን አምነን መመለስ አለብን። አዎ፣ ምክንያቱም መበደል አይደለም ዋናው ትልቁ መጥፎ ነገር፣ ከበደሉ በኋላ አለመመለስ እምቢተኛነት ነው። ስለዚህ ሁላችንም የዚህ ችግር ምንም እንኳን ቅዱስ ሲኖዶስ ለሁለት ሲከፈል እኔንና እኔን የመሳሰሉ በኋላ በዚህ ማዕረግ የገባን በጵጵስናው የገባን ሰዎች በጊዜው በዚህ ሂደት ውስጥ ባናልፍም በአባቶቻችን የተጀመረው ይህ ችግር ለእኛ ለልጆቻቸው ተርፏል፣ ተላልፏል። እኛ ደግሞ ከኛ በኋላ ለሚመጡት እንዳይተላለፍ ሁላችንም ይሄኛው ነው ጥፋተኛ እገሌ ነው፣ ይሄኛው ክፍል ነው አጥፊ፣ ይሄኛው ክፍል ነው አልሚ ሳንል ያለፈውን ረስተን ያለፈውን ሳናነሳ ስለ ነገ ብቻ በመነጋገር ቤተክርስቲያናችን ወደ አንድ እንድትመጣ ሁላችሁም በጸሎትም ለአባቶች ሐሳብ በመስጠትም መልእክታችሁን በተለያየ መንገድ በማስተላለፍ ጥረት ልታደርጉ ይገባችኋል። በዚህ ሂደት ውስጥ አሸናፊና ተሸናፊ የለም። ስለዚህ ድሉ የቤተ ክርስቲያን ነው። የሚሸነፈው በዚህ ጊዜ ሰይጣን ነው። የሚያፍረው ዲያብሎስ ነው። ጥንተ ጠላታችን እሱ ነው። የለያየንም እሱ ነው። ስለዚህ እኛ ከታረቅን እኛ አሸናፊዎች ነን ሁላችንም። ተሸናፊው ግን ሰይጣን ዲያብሎስ መሆኑን አውቀን እሱን ለማሸነፍ ሁላችንም የበኩላችንን ጥረት ልናደርግ ይገባናል። ምክንያቱም ሰላም እንዲሁ ስናስበው ቀላል ነገር ይመስለናል። ሰላም ግን በቤተ ክርስቲያንም በሀገርም ከሌለ ችግሩን አይተነዋል። በሰላም እጦት ምክንያት በወገኖቻችን ላይ የደረሰውን መከራ አይተናል። ስለዚህ ይሄ እንዲበቃ የቤተ ክርስቲያንም ስደቷ እንዲበቃ፣ ስደተኛ እየተባለች ቤተ ክርስቲያን እንዳትጠራ፣ ይህች ዓለም አቀፍ የሆነች ቤተ ክርስቲያን አንድነቷን በማስመስከር ይህ ደስታ ለእኛ ለኢትዮጵያውያን ብቻ ሳይሆን ለዓለም ሁሉ የሚሆን ደስታ፣ ዓለም ሁሉ ደስ የሚያሰኝ ነገር መሆኑን ተገንዝበን ለቤተ ክርስቲያናችን አንድነት መጸለይ አለብን። ስለዚህ በሁለቱም በኩል በኢትዮጵያም ሲኖዶስ እዚህ ባሉትም ሲኖዶስ በእርግጠኛነት መልካም የሆነውን የውይይት ሐሳብ አቅርበው ችግሩን በአጭሩ ፈተው አንድነቱን እንደሚመሰረት እኔ በራሴ ቅንጣት ያህል ጥርጣሬ የለኝም። እግዚአብሔር ደግሞ በዚህ እምነት ውስጥና በዚህ ፍላጎት ውስጥ እንደሚያልፍ አምናለሁ። ስለዚህ ሁላችሁም በቤተ ክርስቲያን ግን ይህን ጉዳይ በማንሳት ልትጸልዩ፣ ልታዝኑ ይገባችኋል። ይህ ሰላም ከመጣ አገራችን፣ ሕዝባችን፣ ቤተ ክርስቲያናችን የበረከት ባለቤት ትሆናለች። በረከት ታገኛለች፣ ሰላም ታገኛለች። ያዘኑ ይጽናናሉ። ስለዚህ ለዚህ ሰላም የሚከፈለውን ዋጋ ሁሉ በመክፈል ቤተ ክርስቲያንን አንድ ለማድረግ ሁላችሁም እንድትነሳሱ፣ ትላንትናን እንዳታስቡ፣ ነገን በማሰብ ትላንትናን በመርሳት የነበረውን ልዩነት በመርሳት የነበረውን እንዳልነበረ በመቁጠር ለአንድነታችን እንድንጠናከር እንድንነሳሳ መልእክት ለማስተላለፍ ነው። እንግዲህ ይህን የሰማችሁ ሁሉ ላልሰማው በማሰማት በመንገር ለዚህ ለሰላሙ የሰላሙን ድምፅ ደወል እንድታሰሙ፣ ቤተ ክርስቲያን ወደ አንድነት እየመጣች ነው፣ ይህ አንድነት ይህ ሰላም ሊታወጅ ነው እያላችሁ በየቤተ ክርስቲያኑ በጸሎት በዝማሬ እንድታስቡን አደራ ጭምር ላለው። እግዚአብሔር አምላክ ለሀገራችን ሰላም ለሕዝባችንም አንድነትን ይዘዝልን። ይህንን በዶክተር አብይ አህመድ ምክንያት ያገኘነውን ሰላም እግዚአብሔር እንዲጠብቅልን፣ ከሳቸው አካባቢ ያሉትንም አገልጋዮች ባለስልጣናት ሁሉ እግዚአብሔር አምላክ የሳቸውን ፈለግ ተከትለው በህብረት ሆነው ይቺን አገር ወደ ነበረችበት እንዲመልሱ፣ ክፉ ሐሳብ፣ ጠማማ ሐሳብ፣ ጎደሎ ሐሳብ ያላቸውን ደግሞ የድንጋይ ልብን አውጥቶ የስጋ ልብን የሚሰጥ አምላክ ወደ ልቦናቸው እንዲመልስልን መጸለይ ያስፈልጋል። እግዚአብሔር ለዓለም ሁሉ ምሕረቱን ቸርነቱን ይዘዝልን። እርቀ ሰላሙ ተፈጽሞ ለማየት ያብቃን።